በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢየሩሳሌም የኢትዮጵያ ገዳማት ስብከተ ወንጌል ግሩፕ ውስጥ የምትኖሩ አባቶች፣ እናቶች፣ ወንድሞች እንዲሁም ሕፃናት ጭምር እስከ ሞት ድረስ በወደደን በአምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። መመስገን የባህሪ የሆነ ዘላለማዊና ቅዱስ የሚሆን አምላካችን እግዚአብሔር በሰማይ ባፈ መላእክት በምድር በደቂቀ አዳም ዛሬም ዘወትርም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው አንደኛ ጴጥሮስ ምዕራፍ 1 ቁጥር 5 ያለውን ቃል አንስተን እንነጋገራለን። የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይለናል። እንግዲህ ቅድስና ማለት ቅዱስነት፣ ክቡርነት፣ ንጽሕና ማለት ሲሆን ስርወ ቃሉ ቀደሰ፣ አረካ፣ መሰገነ፣ አከበረ፣ አነጻ፣ ለየ የሚል ትርጉም ያለው ግስ ነው። እንግዲህ ቅዱስ ማለትም በቁሙ የተቀደሰ፣ ክቡር፣ ንጹሕ፣ ምስጉን፣ ልዩ ማለት ነው። ቅድስና በሁለት ተከፍሎ ሊታይ ይችላል። በዚህም መሰረት የባህሪ ቅድስናና የጸጋ ቅድስና በማለት ከፍለን ልንመለከተው እንችላለን። የባህሪ ቅድስና በባህሪው ቅዱስ፣ ክቡር፣ ንጹሕ፣ ልዩና ምስጉን የሆነ እግዚአብሔር አምላክ ብቻ ነው። ይህ ቅድስና የእግዚአብሔር የባህሪ ገንዘቡ ስለሆነ ቅዱስ እግዚአብሔር ብለን እንጠራዋለን። የፍጥረት መጀመሪያ የሆኑት ቅዱሳን መላእክትም ምስጋናውን በሚያቀርቡ ጊዜ ሁሉ በፍጹም ትሕትና ሆነው ቅዱስ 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 በማለት ስሙን ይቀድሳሉ። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 5 ላይ ተጽፎ እንደምናገኘው የሰው ልጆችም ደግሞ እንዲሁ ቅዱሳን መላእክትን በመከተል በባህሪው ቅዱስ የሆነውን አምላካቸውን ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት በማለት ያመሰግኑታል። ቅድስና በአንድ ባህሪ የሚመሰገኑ፣ የሚመለኩ፣ የሚሰለሱና የሚቀደሱ የሦስቱ አካላት የአብ፣ የወልድ፣ የመንፈስ ቅዱስ የባህሪ ገንዘባቸው ከመሆኑ የተነሳ በአንድነት ቅድስት ሥላሴ ብለን እንጠራዋለን ማለት ነው። በዘወትር ጸሎታችንም ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉ በማለት የምንጠራው የቅድስና የባህሪ ገንዘቡ በመሆኑ ነው። ይህ የእግዚአብሔር የባህሪ ቅድስና ከእግዚአብሔር ጋር አብሮ ሕልው የሆነ ከዘመን አስቀድሞ ለዘላለም የነበረ ከባህሪው የተገኘ የማይጨመርለት የማይቀነስበት ፍጹም ንጹሕና የማይለወጥ ገንዘቡ ነው። በዚህ የባህሪ ቅድስና የሚኖሩ አንድም ፍጥረት የለም። ከብቻው ከእግዚአብሔር ብቻ ነው። ቅድስና የብቻው የእግዚአብሔር ብቻ ነው ማለት ነው። ሌላው የጸጋ ቅድስና ነው። እንግዲህ እግዚአብሔር አምላክም ይህንን የባህሪ ቅድስናውን ፍጥረታቱ ለሆኑ መላእክትና ለሰዎች ልጆች በመስጠቱ መላእክትና ሰዎች የቅድስና ጸጋ ገንዘብ በማድረግ ችለዋል ማለት ነው። ይህ የመላእክትና የሰው ልጆች ቅድስና ከባህሪያቸው የተገኘ ተፈጥሯዊ ሳይሆን ከእግዚአብሔር የተሰጣቸው በመሆኑ የጸጋ ቅድስና ይባላል። በነፃ ስጦታ የተገኘ ነውና የጸጋ ቅድስና ተብሏል። ለዚህ ስጦታ በተለይም ለሰው ልጆች የጸጋ ቅድስናና መነሻ የሆነውም እግዚአብሔር ነው። ምክንያቱም እንዲህ ይለናል በኦሪት ዘሌዋውያን ምዕራፍ 1 ቁጥር 15 ላይ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት ለሰው ልጆች የሰጠው ቃል ትእዛዝ ነው። እንግዲህ ከዚህ ላይ የተጠቀሱት የእግዚአብሔር ቃላት ለቅዱሳን መገኘት ምክንያት ሆነዋል ማለት ነው። ቅዱሳንን የወለደው ይህ አምላካዊ ጥሪና መለኮታዊ ስጦታ ነው። ይህንን የጥሪ ደወል ሰምተው ራሳቸውን በተጋድሎ ያጸኑት ሁሉ የተጋድሏቸው ዋጋ የሆነውን የጸጋ ቅድስና ገንዘብ አድርገው ቅዱሳን በመባል በቅተዋል ማለት ነው። ቅድስናን ገንዘብ ለማድረግ እግዚአብሔርን መስሎ መገኘት ያስፈልጋል። እግዚአብሔርን መስለው የሚኖሩ ሁሉ ቅዱሳን ናቸው። እነርሱ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ያለውን ተከትለው በኑሯቸው ሁሉ እርሱን መስለው የኖሩት ናቸውና። እንግዲህ ለሰው ልጆች የተሰጠው የጸጋ ቅድስና የተጋድሎ ውጤት ነው። ቅድስና እግዚአብሔርን ብሎ ከኃጢአት ርቆ ንጽሕናን ጠብቆ በመኖር ፈቃደ ሥጋን ለፈቃደ ነፍስ በማስገዛት በሕገ እግዚአብሔር በመመራት በፈቃደ እግዚአብሔር በመኖር በጾምና በጸሎት በፍቅርና በትዕግስት በንጹሕ ሃይማኖትና በቀና ምግባርና ትሩፋት ራስን በመወሰን ከእግዚአብሔር ለማራቅ የሚነሱ ፈተናዎችን ሁሉ በትዕግስትና በጽናት አሸንፎ ሲያበቁ የሚደርስበት የመንፈሳዊ ደረጃ ነው እንግዲህ ቅድስና የሚባለው። ቅድስና ራስን በመካድ ገንዘብ የሚያደርጉ መንፈሳዊ ጸጋ ነው። እንግዲህ ሰው ቅድስናን ለማግኘት ወይም ለቅድስና ለመብቃት እግዚአብሔርን መምሰል የሚያስፈልገው ሲሆን እግዚአብሔርን ለመምሰል ደግሞ ራስን ማሸነፍ የመጀመሪያው መስፈርት ነው። ወንጌላዊው ቅዱስ ሉቃስ ሊከተለኝ የሚወድ ማንም ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ በማለት እንደጻፈው በሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ የራስን ሐሳብ፣ የራስን ፈቃድ፣ የራስን ምኞትና ፍላጎት ሁሉ ትቶ ለእግዚአብሔር ክብር መኖር ራስን መካድ ማለት እርሱ ነው። እንግዲህ በምድራዊው ሹመትና ሽልማት፣ በስጋዊው ኃላፊና ጥበብና እውቀት፣ በሚጠፋው ሀብትና ንብረት የሚገኘውን ክብርና ሞገስ ሁሉ ስለ እግዚአብሔር ክብር ብሎ መናቅና በዚህ ከመመካት በእግዚአብሔር ማመንና መመካት ራስን መካድ እርሱ ነው። እንግዲህ ቅድስናን ተስፋ በማድረግ በሚኖሩት የክርስትና ሕይወት አንጻር የሚያፈነግጡት የሚጋፈጡት የፍትወታት እኩያን ጾር በመታገስና በነገር ሁሉ የእግዚአብሔርን ክብር በማስቀደም ጸንቶ መገኘት፣ መስቀሉን መሸከምና ፈተናውን በጽናት ማለፍ ራስን መካድ ማለት እርሱ ነው። እንግዲህ የቅድስናን አክሊል ሊቀዳጁ የሚችሉትም በዚህ ውስጥ በአሸናፊነት ለማለፍ የቻሉ መንፈሳውያን አርበኞች ናቸው። እንግዲህ ቅድስና ሕግጋተ እግዚአብሔርን መፈጸምንና በፈቃደ እግዚአብሔር መመራትን ያጠይቃል፣ ያስፈልገዋል። እኔ ቅዱስ ነኝና በኑሯችሁ ሁሉ ቅዱሳን ሁኑ በማለትም የመንፈሳዊ ሕይወት መንገዳችን ሁሉ በሕግጋተ እግዚአብሔር የተቃኘ መሆን እንደሚገባው የሚያመለክት ነው። እንግዲህ በባህሪው ቅድስና ልዑል የሆነ የእግዚአብሔርን ቅዱሳን ሕግጋት መፈጸምና በስራ ላይ መዋል ለቅድስና ክብር የሚያበቃ መሰረት ነውና ሕግ ሁሉ በሁለት ነገር ይፈጸማልና እግዚአብሔርን በመውደድ እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ውደድ እንደተባለ ባልንጀራንም እንደ ራስህ በመውደድ ባልንጀራን እንደ ራስህ ውደድ ተብሏል። በኦሪት ዘጸአት ምዕራፍ 5 ቁጥር 5 ወይም በኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ተጽፏል። እንግዲህ እግዚአብሔርን የማይወድ ባልንጀራውንም እንደ ራሱ የማያፈቅር የቅድስናን ክብር ሊጎናጸፍ አይችልም ማለት ነው። እንግዲህ ቅድስና የምንናገረውና የምንተርከው ብቻ ሳይሆን በክርስቶሳዊነታችን በተግባር በክርስቲያንነታችን በተግባር ልንኖረው የሚገባ የመንፈሳዊ ሕይወታችን ውጤት መሆን አለበት። ከሁሉ ይልቅ የእግዚአብሔር ማደሪያ የመንፈስ ቅዱስ ቤተ መቅደስ የተባለ ሰውነታችንን ለቅድስና ከማይስማማ መንፈሳዊ ጸጋ ሰማያዊ ዋጋ ከማይገኝበት አኗኗር ተለይተን እውነተኛ የእግዚአብሔር ማደሪያ እንዲሆን እንስራው ይላል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ቅዱስ ጳውሎስ እንግዲህ በንስሐ ሳሙና እንጠበው፣ በቃለ እግዚአብሔር እናንጸው፣ በምስጢራተ ቤተ ክርስቲያን እንቀድሰው፣ በቅዱስ ሥጋው በክቡር ደሙ እናትመው ሰውነታችንን። ምክንያቱም የእግዚአብሔር ማደሪያ ስለሆነ ያን ጊዜ የቅድስናን ዋጋ ለማግኘት ዋስትና ይኖረዋል ማለት ነው። ቅድስናን ገንዘብ ያደረጉት አባቶቻችን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ያለውን ቃሉን ሰምተው ነው። ቅዱስ ጴጥሮስም የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ በማለት ያስተማረውን አብነት አድርገው ሁለንተናቸውን ለፈጣሪያቸው በማስገዛት ቃሉን በመስማት ብቻ ሳይሆን በመስራትም ጭምር ተጋድሏቸውን ፈጽመዋል። ታዲያ እኛም በዚህ ዘመን ያለን ክርስቲያኖች ከገንዘባችን ከጉልበታችንና ከኑሯችን ሁሉ ያለ መሳሳት ክፍለት በመስጠት መንፈሳዊ ዋጋ ሰማያዊ ጸጋ ለማግኘት እንድንችል እግዚአብሔር በንጽህናና በቅድስና እንድንኖርበት የሰጠንን አካላችንን በቅድስና በንጽህና ጠብቀን ከኃጢአት ርቀን ፈቃደ እግዚአብሔርን ብቻ የሚፈጽምበት በሕግጋተ እግዚአብሔር የሚመራ በምክረ ካህን በፈቃደ ካህን የሚኖር አማናዊ ቤተ ክርስቲያንና የተባረከ የሥላሴ ሕንፃ ከመሆን በተጨማሪ ደግሞ ልቦናችንም የእግዚአብሔር ቤተ መቅደስ የቅዱስ ሥጋው የክቡር ደሙ ማደሪያ እንዲሆን መታነጽና መዘጋጀት ይኖርበታል። የቅድስናን ሕይወት እኛም እንድንኖረው የተጋድሎንም ዋጋ ገንዘብ እንድናደርገው ቅዱሳን ሁሉ በተጓዙበት መንገድ መሄድና አሰረ ፍኖታቸውን ተከትለን የምንኖር መሆን ይገባናል። የቅዱሳን አምላክ ልዑል እግዚአብሔር በቸርነቱ ጠብቆ ለቅድስና በረከት እንዲያበቃን በቅዱሳን አማላጅነትም እንዲምረንና ይቅር እንዲለን አስበ ቅዱሳንንም እንዲያድለን ቅዱስ ፈቃዱ ይሆንልን። የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 16። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ደውል።